አራዳ ቲቪ የተለያዩ አዝናኝና ማህበራዊ ጠቀሜታ ያላቸው ፕሮግራሞችን በማዘጋጀት በዩቲዩብ ቻናላችን እያቀረብን እንገኛለን። ፕሮግራማችንን ለመከታተል ይረዳው ዘንድ አራዳ ቲቪ ለንደን በማለት የዩቲዩብ ቻናላችን subscribe ያድርጉ። በተጨማሪ የፌስቡክ ድረገጻችንን like አድርገው ቤተሰብ ይሁኑ። አራዳ ቲቪ ለንደን።
ክቡር አምባሳደር ፍስሐ ሻውል፣ በዛሬ ዝግጅት እንኳን ደህና መጡ። እንዴት አገኙት ዝግጅቱን?
በጣም ጥሩ ነው። የመጀመሪያ ነው። እኔ ከመጣሁ ወደ 7 ወሬ ነው። ይሄንን tourism market እዚህ ከደረስኩ በኋላ ነው የሰማሁት። ባለፈው አመት ተቋርጦ እንደነበረ ሰማሁ። በዘንድሮ አመት ግን እኛም ኢትዮጵያ አየር መንገድም የቱሪዝም ኢትዮጵያም ተባብረን ከአየር መንገድ group ጋር ለዚህ ደርሰናል። ነገር ግን እንዳያችሁት የአፍሪካ አለ፣ የአውሮፓ አለ፣ የላቲን አሜሪካ አለ። ዓለም በሙሉ በዚህ መስክ የተሰማሩ የዓለም ሰዎች በሙሉ የሚገናኙበት ነው። ድርጅቶች እና ጥሩ የገበያ እድል ነው ብዬ ነው የወሰድኩት።
በጣም ጥሩ። እንግዲህ እኛም ዞር ዞር እያየን ነበረ። ከሌሎቹ አንጻራዊ ስናይ የኛ ቦታ የመጥበብና በብዛት ደግሞ የሰዎች ያለማሳተፍ ነገር አለ እና እንዳሉት ባለፈው አመት ብዙ አልነበረም ዝግጅቱ። ያም አንድ ምክንያት ይሆናል። ከዚህ በኋላ ለሚቀጥለው አመት ምን ያህል ዝግጅት ይኖራል ብለው ያስባሉ? የታሰበስ ነገር አለ ወይ?
የታሰበ ነገር አለ። አሁን እንግዲህ በየአመቱ lesson ትምህርት እየወሰዱ ቀጣዩን የተሻለ ማድረግ ነው ትልቁ ነገር። ይሄ እኔም ዞር ዞር ብዬ አይቻለሁ። ብዙም ያነሰ የሚባል አይደለም፣ ጥሩ ነው። ግን የተሻለ organize ማድረግ ይቻላል። በተሻለ ተዘጋጅተን ማካሄድ እንችላለን እና እዚህ እንደሰማሁት ከአዘጋጆቹ ይሄኛው tourism market እንዳለቀ ነው ሌሎቹ ሀገሮች ዝግጅት የሚጀምሩት ለቀጣዩ። እኛም ይሄ እንዳለቀ evaluate እናደርጋለን ከ stakeholder ኦቹ ባለድርሻዎቹ ጋራ ሁላችንም እናንተን ጨምሮ እና እዚህ ሀገር ያሉ ደግሞ አሉ፣ የቱሪዝም ኢንዱስትሪ ውስጥ ያሉ፣ እዚህም ያለውን አገር ቤትም ያለውን የመንግስትም የግሉንም አድርገን ትምህርት እንወስዳለን። በረዥም ጊዜ ተዘጋጅተን ሰፋ ያለ ቦታ ይዘን በደንብ ማድመቅ እንድንችልና ብዙ ሰው የእኛን እንዲጎበኝ ማድረግ ይቻላል። አሁንም ጥሩ ነው፣ የተጨናነቀ ነው፣ ብዙ ሰው እንትን እያለ ነው፣ እየጎበኘ ነው። ነገር ግን እንዳልሽው የተሻለ ማድረግ ይቻላል። እሱም ፕላን አድርገን እንሄድበታለን። የራሳችን የሆኑ ችግሮች አሉ። ቶሎ ያለ ተዘጋጅቶ ያለ መድረስ፣ እንደው የአጣዳፊ last minute ሰዎች፣ የመጨረሻው ሰዓት ሰዎች የመሆን አባዜ አለብን። እሱን መቀየር አለብን እና ይሄ እንዳለቀ ግምገማውን አድርገን ሪፖርቱን ለየተቋሙ ሰጥተን በተሻለ next year በጣም እርግጠኛ ነኝ እጅግ ግሩም የሆነ የተዋጣ እንደምናደርገው።
በጣም ጥሩ። በዚህ እንግዲህ World Travel Marketing ትልቅ ብዙ ሀገሮችን ያካተተ ዝግጅት ነው። የ4 ቀን ኤግዚቢሽን የነበረው። ላልመጡት፣ በዚህ አጋጣሚ ላልመጡት የ travel agent ባለቤቶች በምን መልኩ contact ቢያደርጓችሁና እንዴት እንዲሳተፉ ትፈልጋላችሁ?
አሁን ያሰብነው ምንድነው? እሱ ትንሽ ይህን እንደጨረስን evaluation እንሰራና ግምገማ እንሰራና ኢትዮጵያ አየር መንገድ፣ የኢትዮጵያ ቱሪዝም ድርጅትና ባህልና ቱሪዝም ሚኒስቴር እና የ tour operator ኦቹ ማህበር አለ፣ ስራ አመራር፣ ኤምባሲውና ኢትዮጵያ አየር መንገድ ሁነን in good time የሚሳተፉ ሰዎች በአነሰ ዋጋ፣ በተሻለ የቪዛ አቅርቦት እና የምናቀርባቸው ደግሞ የኢትዮጵያን ባህል የሚያሳዩ አልባሳትና እቃዎች ከሁሉም ጨማምረን የተሻለ የምናደርግበትን መንገድ ከድርጅቶቹ ጋር እንነጋገራለን። እነሱ የሚፈልጉ ሰዎችን አሁን ለምሳሌ በዚህ ዓመት የተሳተፈው ወደ 18 ሰው ነው የ tour operator ኦቹ። ይህንን ግን እስከ 20 30 ማድረስ ይቻላል። ከዚህም ያሉ local ተሳታፊዎችን የእንግሊዝ ሀገር ያሉ ኢትዮጵያውያኖችን መጨመር አለብን። So that የሁላችንም ይሆናል ማለት ነው እና በተሻለ ማድረግ ይቻላል። ይሄንን እንሰራበታለን። ነገር ግን እስከ ቢያንስ 30 ያክል tour operator ኦች መሳተፍ አለባቸው። የቱሪዝም ኤጀንሲውም ቱሪዝም ኢትዮጵያ የአመራር ለውጥ ያደረገው አሁን ነው እና ገና አዲስ ናቸው፣ እያዩ ነው አቶ ስለሺ። እነሱም by next year ከአመት በላይ ቢሮ ስለሚሆኑ ነገሩን በሙሉ ይይዛሉ ማለት ነው፣ መስመር ውስጥ ይገባሉ። እኛም በተሻለ ዝግጅት እንሄድበታለን። እኔም አዲስ ስለሆንኩ ነው።
ከዚህ በኋላ የሚኖሩትን ግን በደንብ exploit ማድረግ አለብን፣ በደንብ መጠቀም አለብን። እና እንዳልኩት ቢያንስ በትንሹ 30 ያክል tour operator ኦች መምጣት አለባቸው። ሲመጡ ደግሞ ብሮሹራቸውን፣ የሚሸጡትን market፣ ያለውን የቱሪዝም opportunity በደንብ ማየት አለብን። ኢትዮጵያ በራሱ ለመታየት የተፈጠረ አገር ነው። ብዙ ሳናስተዋውቀው ትንሽ ደግሞ እውቀትና ገንዘብ ትንሽ ብንጨምርበት የበለጠ ማድረግ ይቻላል። ለንደን ደግሞ ከሁሉም ቦታ የቱሪስት ሀገር ነው እና በግልሽ የምታያቸው አሉ፣ እኔም የማያቸው አሉ፣ ሌሎቹ የሚያዩት አለ። ከዚህም ያለ ልምድ ከዲያስፖራ ወስደን ከሀገር ቤት ጋር ጨማምረን tour operator ኦቹን አያይዘን ሰፊ ስራ የምንሰራ ይመስለኛል። እና የቱሪዝም መስክ መንግስታት ብዙ ሳይደክሙ፣ ብዙ ገንዘብ ሳያወጡ በአቋራጭ የችግር መወጫ መንገዳቸው ነው እና ብዙ የምታወጪው የለም። ዋናው ብቻ infrastructure ኡ፣ ሆቴሉ፣ መንገዱ እንደየፍላጎቱ ቀንም ማታም busy የሚሆንበት ነገር ለሰው ማመቻቸት እና ትንሽ እንትን ማለት ነው። ይሄ አንዳንድ የሰላምና የመረጋጋት ሁኔታዎች አንዳንድ የሚሰሟቸው ነገሮች እንደማይረብሻቸው ማሳየት ነው። Really ቱሪዝሙ ላይ ብዙ impact የለውም። ሰዎች እየሄዱ ነው እና ይሄንን ተባብረን ሀገራችንን ሽጠን የተሻለ የቱሪዝም ገቢ የምናገኝበት ሁኔታ መኖር አለበት እና ያንን ነው objective አድርገን አላማ አድርገን የምንሄደው ማለት ነው።
በጣም ጥሩ። ሌላው ቅድምም የ travel agent ባለቤቶችን ሳናግር ነበረ። ምንድን ነው፣ እንግሊዝ ሀገር በተለይ ከ100,000 ሕዝብ በላይ ኢትዮጵያ ይኖራል ተብሎ ይገመታል። ስለዚህ የ travel agent ኦች more focus ያደረጉ የውጭ ሀገር ዜጎች ላይ ነው። የኛ ደግሞ በተለይ second generation የሚባሉት ሀገራችን የማያውቁ መጎብኘት የሚገባቸው አሉና ለእነሱስ ምን መልእክት አለዎት?
ትክክል ነው ያልሽው። ይሄ ከውጭውም ሰው የበለጠ የራሳችን ሰው ነው መጀመሪያ target መደረግ ያለበት። የውጭውን ሰው ስለ ኢትዮጵያ ለማስረዳት እንግዳ ሊሆን ይችላል። የሚሰማቸው በጎም በጎም ያልሆኑ ነገሮች ሊኖሩ ይችላሉ። ኢትዮጵያዊ ግን ታሪኩን ነው ሄዶ የእናቱን፣ የአያቱን፣ የአጎቱን፣ የዘመዶቹን እትብት የሚያይበት፣ ታሪኩን የሚያይበት ሁኔታ ነው ያለውና እንዳልሽው second generation ኑ really ጠፍቶ መቅረት የለበትም። ሄዶ recover ማድረግ አለበት፣ ቋንቋውንም ባህሉንም ሁሉንም ነገር። እዚህም የሚያስረዳው ነገር መኖር አለበትና ከ100,000 ኢትዮጵያዊ ውስጥ ቢያንስ 20 30 ሺህ ትውልደ ኢትዮጵያዊ ወጣት ሄዶ invest ም ያደርጋል፣ ጎብኝቶም ገቢ ያስገኛል፣ እሱም ይጠቀማል፣ እነሱም ይጠቀማሉ። ይሄንን target አድርገን መሄድ አለብን እና ብዙ መግፋት ብዙ ማባበል የማይጠይቅ ነው። ብዙ advertisement የማይጠይቅ ነው። እንዴት ግን የሚካሄዱባቸውን ቦታዎች በሰላም ሄደው ደርሰው እንደሚመጡ ማሳየት እና በጥሩ ሁኔታ ጠቅላይ ሚኒስትሩ ተናግረዋል። በተለይ ኢትዮጵያዊውን ከውጭ ሲመጣ ገንዘቡ ላይ target ከማድረግ ይልቅ ዝምድናው ላይ target እናድርግ ብለዋል። እንደው የሚቦጨቅ የሚበላ አይነት አድርገን የኢትዮጵያ ሕዝብ እንደዚያ የሚያይ አይመስለኝም እና እሳቸው ባሉት መሰረት እንደዚህ ሰው እንዲሄድ ያልሽው ትክክል ነው እና ቀላል እና ትንሽ ስራ ተሰርቶ ብዙ ሰው ማስገባት ይቻላል እና color ኡ ነጭ መሆን የለበትም ቱሪስት ሲባል፣ የራሳችን ሰው ጥሩ ቱሪስት መሆን ይችላል። Purpose ኡ ደግሞ ሁለት እጥፍ ሶስት እጥፍ የተሻለ ነው እና ትክክለኛ target ነው። እናም እሱን ነው የምለው። በሚቀጥለው ዓመት ስናዘጋጅ እዚህ ሀገር ያሉ ብዙ tour operator ኦች አሉ። እነሱም እዚህ ቦታ ሊያገኙ ይገባል እና እነሱንም ጨምረን ትንሽ cost share ብናደርግ ያለ ብዙ ወጪ እዚህ ተሳትፈው አገራቸውን አስተዋውቀው ሰው ወደዛ ሊልኩም ይችላሉ። አሁን ብዙ የ UK ደንበኛ ያላቸው tour operator ኦች አሉ እዚህ፣ እነሱንም መጠቀም አለብን እና እንደዚህ integrate እናድርግ የዚህንና የዛን ሰው ፈረንጁንም የእኛንም እያደረግን። ያነሳሽው ሀሳብ ጥሩ ነው። በደንብ እንሄድበታለን። አብረንም ስለምንሰራ እናንተም ሀሳብ መስጠት፣ መጎትጎት፣ እነከሌ የት አሉ ማለት እና ሰውን የምታውቁት እናንተ ናችሁና የእናንተ ጥቆማ ምልክት በጣም ይረዳናል እና we work together፣ አብረን እንሰራለን።
ክቡር አምባሳደር ፍስሐ ሻውል፣ እንግዲህ አጠቃላይ የኢትዮጵያን ሕዝብ እርስዎ ከመጡ ጀምሮ ቢሮዎትን ክፍት አድርገው ሁሉንም እንኳን ደህና መጣችሁ ያሉ በእጅዎን ከፍተው ነው የሚቀበሉን። በዚህ ደግሞ በጣም ደስተኞች ነን። Community ውን ብዙ ነገር መልካም ነገር ስለ እርስዎ ሲመሰክሩ አይቻለሁኝ። እጅግ አድርገን እናመሰግናለን። መልካም ቆይታ።
አሜን። እግዚአብሔር ይስጥልኝ። እኔም አመሰግናችኋለሁ። አብረን እንሰራለን እንዳልኩት ጎብኙን። አሁንም thank you። እግዚአብሔር ይስጥልኝ።
አራዳ ቲቪ የተለያዩ አዝናኝና ማህበራዊ ጠቀሜታ ያላቸው ፕሮግራሞችን በማዘጋጀት በዩቲዩብ ቻናላችን እያቀረብን እንገኛለን። ፕሮግራማችንን ለመከታተል ይረዳው ዘንድ አራዳ ቲቪ ለንደን በማለት የዩቲዩብ ቻናላችን subscribe ያድርጉ። በተጨማሪ የፌስቡክ ድረገጻችንን like አድርገው ቤተሰብ ይሁኑ። አራዳ ቲቪ ለንደን።